በመጀመሪያ ጨረቃዬ እንኳን አይደለም ህመም እንኳን ይቅርና ጉንፋን እንኳን አይደለም ሌላ ህመም ጉንፋን እንኳን አይወልብሽ። መብርሃን እኔ እንጃ ብቻ ያንቺን ክፉ አታሰማኝ መቼም ቢሆን መቼም ቢሆን ማለት ነው። አደራዋን አደራዋን የእውነት እኔ ዛሬ የሆንኩትን እኔ ነኝ የማውቀው። Thumbnail አይቼ በዛ ላይ አርፍደው ሲመጡ እኔም አቀረው ብዬ ሁሉ ቪዲዮ ሰርቼ ነበር። ምክንያቱም already 2 ሰዓት ሊሆን ትንሽ ነበር የቀረው። 1 ሰዓት ከ35 ነው ቪዲዮውን የለቀኩት እና በቃ ተስፋ ቆርጬ ነበር አይመጡም ብዬ ማለት ነው። እና ደግሞ እንደዚህ ማለት ደክሟቸው ምናምን ነው፣ ትላንትና live ላይ ስላደሩ ደክሟቸው ነው ያልመጡት ብዬ ነበረ እንጂ እንኳን አይደለም ሀይሚ ታማ፣ በስመ አብ ወወልድ ወመንፈስ ቅዱስ በስመ ስላሴ። የምር ማነው እንደኔ ነፍስና ስጋው በቃ እኔ እንጃ 5 ኪሎ የሚሆን ቀንሻለሁ። 5 ኪሎ የሚሆን ማለት ነው። እና ሀይሚዬ የምር እንደዛ አይነት prank ባታደርጊን ደስ ይለናል። በተለይ ታመም ያለሁም የሚባል prank እኔ እንጃ አላቅም። እንደዛ አይነት prank አታደርጊን። እኔ ብቻ ሳልሆን እናንተስ ቤተሰብ ምንድነው የተሰማችሁ? እስኪ እናንተን ሀሳብ ንገሩኝ። ምን ተሰማችሁ? እና ይሄ prank ቢደረግ ጥሩ ነው ወይ? ምክንያቱም ሀይሚና ብሩኬ ማለት ነው እውነቴን ነው የምላችሁ የማስመሰል ፍቅር አይደለም ቤተሰቦቻቸው ያላቸው የእውነት ፍቅር ነው፣ የእውነት ማለት ነው። ስለዚህ ስንት ደም ግፊት ያለበት ስኳር ያለበት አለ። እንደኔ ስኳር ቢኖርብኝ ዛሬ ጭልጥ ብያለሁ። የእውነቴን ነው የምላችሁና እባካችሁ እንደዛ አይነት ቀልድ አትቀልዱ። ሀይሚዬ የምሬን ነው። እንደዚህ አይነት ቀልድ አይቀለድም፣ በህመም አይቀለድም። በጣም ነው የደነገጥኩት እኔ ዛሬ። ምክንያቱም እንዴ ትላንትና በቃ እዛ ላይ አመሸች፣ በቃ የሆነ ነገር ሆነች፣ በቃ ያላሰብኩት በቃ ያላሰብኩት ነገር የለም ያላሰብኩት። እውነቴን ነው የምላችሁ። እኔ prank መሆኑን ያወቅኩት ምግቡን ስትበላ ነው። ምግቡን መብላት ስትጀምር ነው prank መሆኑን ያወቅኩት እንጂ መጀመሪያ በጭራሽ prank ነው ብዬ አላሰብኩም። እና ጨረቃ እባክሽ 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 አንሞትብሽ፣ እንደዚ አይነት prank አታርጊ። ሰላም እንዴት ናችሁ? ውድና የተከበራችሁ የእኔ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንግዲህ ሁላችንም ሀይሚና ብሩኬ ቀሩ ብለን በጣም ደብሮን ነበረ። በጣም እኔ ደብሮኝ ነበር። የቅድሙ ቪዲዮ ራሱ ስሰራ በጣም በጣም ደብሮኝ ነበር፣ በጣም ከሚገባው በላይ። ምክንያቱም ሚዲያው ጭር ሲል ያስጠላል። ምክንያቱም እነሱን ብለን ስለሆነ ወደ ሚዲያ የምንገባው እነሱን ስናጣ ደግሞ በጣም ይደብራልና በጣም ደብሮን ነበር። ግን እኔ እንጃ ጥሩ idea ሀይሚዬ ከባድ idea ቢሆንም ይዘሽ የመጣሽው ያው ከመቅረት ማርፈድ ይሻላል ብላ እንግዲህ አረፋፍዳ መታለች። ግን ደግሞ በጣም እኛን የሚያስጨንቅ ወዳጆቿን የሚያስደነግጥ የሚያስለቅስ idea ነው ይዛልን የመጣችው። በጣም እኔ እንጃ ብቻ የዛሬው ቀን አይደገም ባይ ነኝ። እንደኔ እንደኔ አይደገም፣ በቃ አይደገም። እና አወራሯ መጀመሪያ ላይ ምናምን ነገር በቃ እኔ አንዳንድ ሰዎች የምትጨነቁ የምታስቡ ስላላችሁ ስቀርም ደግሞ ቅር የሚላችሁ ሰዎች ስላላችሁ ከምቀር ብዬ ነው የግዴን። ከቀኑ 8 ሰዓት ሆኗል። በዚህ ሰዓት ካሜራ ይዤ ወደ እናንተ የመጣሁት እንዳታስቡ እንዳትጨነቁ ብዬ ነው ብላ እንግዲህ ሀይሚዬ ራሷን አስራ፣ በነገራችን ላይ ማለት ነው ትላንትና game ላይ አይደል ያደሩት፣ ተኝታ ውላ ነው መኝታዋ ላይ ነው የተሰራው ቪዲዮ። በቃ ለሽ ብላ ውላ መኝታዋ ላይ ሆና ነው ቪዲዮ ሀሳቡን ያመጣችሁ አይደለ? ተኝታ ውላ ነው። ከዛ ቀኑ ሲመሽባት ለምን ይሄን prank አላረግም ብላ ነው ይሄንን prank ይዛ የመጣችሁ። እና መምጣትሽ ጥሩ ሆኖ ሳለ ምክንያቱም መቅረትሽን በጣም ስለሚያስጨንቀን ይህ ሆኖ ጥሩ ሆኖ ሳለ ግን እንደው ምናልሽ ምናልሽ እንደው 5 ኪሎ ባንቀንስብሽ እንደው እንደዚህ ውሃ ሁንት ባንል ምናልሽ ሀይሚዬ እንዴ የኔ ቆንጆ እንደዚህ አስጨንቀሽን። By the way አንዳንዴ እንደዚህ አይነት prank ኦች ያው ጠላትና ወዳጅን ትለዩበታላችሁ። ለምሳሌ ያው አንዳንዴ ቸኩለው comment የሚጽፉ ሰዎች አሉ። እዛ ጋር ያለውን ነገር ቶሎ ትለዩበታላችሁ። ገባችሁ? እንዲህ አይነት prank ወዳጅና ጠላታችሁን ዘመዳችሁን የምትለዩበት ነው። እኔ ዛሬ prank ነው ብዬ አላሰብኩም። በጣም ነው የደነገጥኩት። በጣም እንዲህ አባባሏ እኮ የሰው ልጅ እንግዲህ እንደዚህ ነው፣ ህይወት እንደዚህ ናት። መታመሜን ለእናንተ ማሳወቅ አለብኝ ስትል በስማ በቃ እውነት እውነት በቃ ሀይሚዬ በቃ ወይ ትላንትና ማታ አምሽታለች ወይ ማታ በቃ ወደ ውጭ ወጥታ ንፋስ መታት ሌሊት ላይ በቃ እኔ ምን ልበላ ወይ ደግሞ እንቅልፏን ሳተኛ ስታድር በቃ የሆነ ነገር ሆነች። በቃ እንደዛ ነው። ምክንያቱም ሀይሚ አምሽታ አታውቅም፣ አታመሽም። እና በቃ የሆነ ነገር አጋጠማት። በቃ ያላሰብኩት ነገር የለም ብቻ። እና አወራሯ ምናምን በቃ ምንም ሳቅ የሚባል ፊቷ ላይ አንዲት ነገር ውሸት የሚባል ነገር አያስመስልም በጭራሽ ማለት ነው። እና ከዛ ደግሞ በጣም በጣም በቃ የሆነ በጣም እንትን ያልኩት ደግሞ ብቻዬን ነኝ። ብቻዬን ስሆን ደግሞ ያው እኔ ስታመም ምግብ የሚሰራልኝ ሰው የለም። እውነትም ደግሞ ነው ብቻ የሆነ ሰው እውነቴን ነው የምላችሁ፣ እናንተ ወደቅ ካላችሁ ማንም ዞር ብሎ የሚያያችሁ የለም። ማንም በተለይ ደግሞ ይሄ ኮንዶሚኒየም፣ አሁን እሷ ኮንዶሚኒየም ነው ያለችው። አሁን ኮንዶሚኒየም ላይ ማንም ዞር ብሎ የሚያያችሁ የለም። ዘመድ፣ እህት፣ ወንድም፣ ጎረቤት ከላይ ጎረቤት ምናምን አይሰራም። አዲስ አበባ ላይ ሲጀመር ጎረቤት አይሰራም። ከማንም ጋር አትግባቡም እዛ ከማንም ጎረቤት ምናምን የሚባል ነገር እዛ አይሰራም። አንድ ጊዜ ፍሪታ የምትባል ልጅ ስታወራ ሰምታችኋት ከሆነ እናቷ ሞታ ስትጮህ አንድ ሰው የሚደርስላት ጠፋ። አንድ ሰው አስቡት፣ እናቷ ሞታ ማለት ነው። ወጥታ ስታለቅስ ሰምቻት ነው። እና ከባድ ነው። እና አሰብኳት ሳልኳት ታውቃላችሁ ሀይሜ ወይኔ ይቺ ልጅ እኮ እውነቷን ነው እንደው ባዶ ቤት። ለነገሩ ደግሞ ብሩኬ ጋር ልደውልና ቢደነግጥም ያው እንግዲህ አንዳንድ ነገር ይዞልኝ እንዲመጣ እስኪ ላውራውና ልንገረው፣ እንደሚደነግጥ አውቃለሁ። ምክንያቱም እኔም በሱ ቦታ በሆን ምናምን ስትል አይ በቃ ብሩኬ ካለ ያው ካጠገቧ እኔ እስክነሳ ድረስ ደግሞ ከሌላ ሴት ጋር ቢሆን ይሰራል ስትል እንዴ ምን አሰብኩ መሰላችሁ? በጭራሽ ከሌላ ሴት ጋር ማር አይሰራም ብሩኬ፣ በጭራሽ በውስጤ እኮ ነው ገና በጭራሽማ ብቻ ከሌላ ሴት ጋር አይሰራም። ግን እዛው አጠገቧ ሆኖ ያለችበትን ያሳውቀናል። አብረው ሆኖ ተኝታም ቢሆን እያስታመማትም ቢሆን እየተንከባከባትም ቢሆን ምግብ እየሰራ ምናምን እዛው ሆኖ ከአንቺ ጋር ይሰራል እንጂ ከሌላ ሴት ጋር አይሰራም። በጣም የገረመኝ ነገር ከሌላ ሴት ጋር የሚለው አረ በጭራሽ ብሩኬ ደግሞ ከሌላ ሴት ጋር አይሰራም ብዬ ያሰብኩት ነገር። አይ እኔ እስከ ዛሬ የሆነ ነገር ሲፈጠር prank ነው ብዬ ጠረጥር ነበር። ዛሬ ግን በጣም ተሸውጃለሁ። በጣም በጣም ነው የተሸወድኩት። እና ለማንኛውም እንኳንም prank ሆነ፣ እንኳንም አንቺ ያልታመምሽ ሀይሚዬ። ደግሞ እስከ ዛሬ በጣም የታመመች ትመስላለች፣ ግን ዛሬ መጀመሪያ እንዴት እንዴት አድርገን እንደቀያየረችው ስትበላ ሌላ ሰው ሆነች። መጀመሪያ ሌላ ሰው በጣም ነው የገረመኝና ለማንኛውም የእኔ ስራ ሰው ስራ ነው፣ ምንም ማድረግ አይቻልም። እኛ ብንደነግጥም እንችለዋለን፣ ችግር የለውም። ደህና ሁኑ። ደህና ደሩ። ወዳችኋለሁ። የደነገጣችሁ አይዟችሁ፣ ልባችሁን ጠግኑ። የምሬን ነው የምላችሁ። የዛሬው ድንጋጤ አይጣል። በስመ አብ ወወልድ ወመንፈስ ቅዱስ አይደገም። ግን ይሄ prank የምር።